ያንን ሀያል የሆነ ነገር መቆጣጠር ትችያለሽ። ይሄ የክብሩ ጉዳይ ነው። በቃ በጭራሽ የኃይል መልስ ልትመልሽለት አቺም። አንቺ የዛን ጊዜ አበቃ። ሰላም፣ እንዴት ናችሁ? ቴዲ ነኝ። ስለተገናኘን እጅግ ደስ ብሎኛል። እንደተነጋገርነው የወንዶችን ሚስጥር ይዘን እንመጣለን በተባባልነው መሰረት ይሄው ይዘን መጥተናል። በህይወታችን ውስጥ የሚያስጨንቀን ባሌ ይፈታኝ ይሆን፣ በውፍረቴ በመልኬ ሌላ ሴት ያይብኝ ይሆን ብለን የምንጨነቅበትን፣ ስታመም ሳረጅ ጥሎኝ ይሄድ ይሆን ብለን የምንጨነቅበትን እናንተ የእናንተን ታውቃላችሁ በምን እንደምንጨነቅ። መፍትሄውን ግን እኛ ዩቲዩብ ቻናላችን ጥናት በተጠኑ በትልልቅ ባለሙያዎች አጥንተን ይኸው ለእናንተ ይዘን መጥተናል። አንደኛውና ዋነኛው የወንዶች ሚስጥር የምንላቸው መከበር። ወንድ ልጅ መጀመሪያ በምንም አይነት ልትቀራረቢ ትችያለሽ። በውበትሽ እኛ በዓለም ላይ አንደኛ ልትባይ ትችያለሽ። በኢኮኖሚ ከዓለሞች ሁሉ አንደኛ ልትባይ ትችይ ይሆናል። ወንድ ልጅን ግን ካላከበርሽው በጭራሽ የአንቺ ሊሆን አይችልም። ምናልባት ጊዜው ሊረዝም ይችላል፣ አመት 2 አመት። ከዛ በኋላ ግን የአንቺ ሊሆን በጭራሽ አይችልም። አንድ ንጉስ በንግስናው እንደማይደራደር ሁሉ ወንድ ልጅ በመከበሩ በጭራሽ አይደራደርም። አብርሃም ሚስቱ ጌታዬ ትለው ነበር። እግዚአብሔር በአምላክነቱ ቀናተኛ አምላክ ነው ይላል መጽሐፍ ቅዱስ። አብርሃምን ግን ሚስቱ ሳራ ጌታዬ ስትለው ተፈቅዶለት ነበር። በዚህኛው ዘመን ደግሞ በምን አይነት ሁኔታ እንደምናከብር ባሎቻችንን፣ ፍቅረኞቻችንን ለእናንተ ትቻለሁ። ባልሽን ማክበር አንደኛና ዋነኛ ነገር ነው። ሁለተኛው እምነት። እምነት አንድ ወንድ ልጅ አጋር ያላትን ሴት ሊያምናት ግድ ይላል። በህይወታችን በነገራችን ላይ ትልቁና ዋነኛ የህይወት መፍረስ በዚህኛው ዘመን ላይ የሚያጋጥመው አለመተማመን ነው። አለመተማመን የትኛውም ዓለም ላይ ያሉ የሰው ፍጥሮች ካልተተማመኑ ትዳራቸው፣ ህይወታቸው፣ ጓደኝነታቸው አይቀጥልም። እንደዚህ ዋሽታኝ፣ እንደዚህ አድርጋኝ፣ ከወንድ ጋር አይቻት፣ እላይ ላይ የሆነ ነገር አደረገች፣ ሚስጥሬን ለሰው ነገረች የሚሉ ነገሮች ናቸው። አንቺ ወፍራምም ቀጭንም ብትሆኚ ለሱ ውሸት ነው። እሱ የመጀመሪያው የአይን ግንኙነት ነው እሱን የሚያቀርበው። ከዛ ውጪ ግን አንደኛ መከበር ብዬሻለሁ፣ ሁለተኛ ግን እምነት ሊያምንሽ ይገባል። በጭራሽ ካላመነሽ ላንቺ ዜሮ ነው ሐሳቡ። ይህንን ቻናል እየተከታተላችሁ ያላችሁት በእንደዚህ አይነት የተቸገሩ ሰዎችን የምናክምበት እስከሆነ ድረስ ለእህት ለጓደኞቻችሁ share፣ የምንለቀው ቪዲዮ እንዲደርሳችሁ subscribe እያደረጋችሁ የደውል ምልክቷን comment እያደረጋችሁ ይህንን ቻናል እንድታሳድጉት በትህትና እጠይቃችኋለሁ። ሶስተኛው እሱን ደግፈሽ ወግነሽ ነገሮችን ማገዝ አለብሽ። ከሰዎች ጋር ሊነጋገር ይችላል። በመሃል ገብተሽ አንተ እንደዚህ እንደዚህ እኮ ነው ትክክል አይደለም ብትዩ አንቺ የዛን ጊዜ አበቃልሽ። ምናልባት አንቺ ነገሮችን አቅለሻቸው ሊሆን ይችላል። ለሱ ቀላል ነገሮች አይደሉም። ምክንያቱም እሱ የመጀመሪያ ፍጥረት ነው። ሁለተኛ አዳም ሲያዝን ነው ሔዋን የተፈጠረችው። በሚገርማችሁ ሁኔታ እንደ ቀላል ነገር እንዳታዩት። ስለዚህ ደስታውን የምትመልስለት ነው እንጂ ደስታውን የምትወስድበት አታቅም የምትለው ፍጡር አይፈልግም። ይህንንም ልታግዢው ከፈለግሽ በሚገርመው ሁኔታ ውዴ ባንቺ ቋንቋ ፍቅረኛሽን ባልሽን በምታነጋግሪው ቋንቋ አድርገሽ ወደ እውነታው ልትመልሺው ይሻላል እንጂ ይሄ ነው ብለሽ በቀጥታ መልስ ብትመልሽለት መጨረሻው አያምርም። የእሱ ደጋፊ እንዳልሆንሽ ማረጋገጫው ነው ማለት ነው። አራተኛና ዋነኛ ነገር፣ ወንድ ልጅን በጭራሽ የኃይል መልስ ልትመልሽለት አትችይም። ልትመልሽለት ትችያለሽ እኮ፣ ግን አጸፋው ከባድ ነው። ምክንያቱም ንጉስ እንዴት ነው የምታነጋግሪው ነው። የመጀመሪያ ፍጥረት ነው። ሁሉን አውቃለሁ ብሎ የሚያምን ፍጥረት ነው። በኃይል ስትቆጪው፣ አንድ ንጉስ አንድ ንግስት ስትቆጣው የብዙ ጭፍራዎች አሉት። ምን እንደሚመልስላት በንግስናው ቦታ ላይ ተቀምጦ ያንን ማየት ያስፈልጋል። በቃ ግድ ነው። ስለዚህ ሚስቱም ስለሆነች ስላልሆነች አይደለም። ይሄ የክብሩ ጉዳይ ነው በቃ። ስለዚህ አንቺ ልትመልሲለት የሚገባው በለሰለሰ ቋንቋ በፍቅር በሆነ መልስ ነው። ያኔ አንቺ መግዛት ትችያለሽ። ያንን ኃያል የሆነ ነገር መቆጣጠር ትችያለሽ። አንድን አንበሳ ሰው አላምዶ እንዴት ነው አለስልሶት በገመድ ይዞት እያስከተለ እንደሚጎትተው እንደማለት ነው። ወንድ ልጅ ይህ ነው ባህሪው። ይህንን አራት ነገሮች ካደረግሽ ወንድ ልጅን መቆጣጠር ግድ ነው። ለሚቀጥለው ቪዲዮም በእንደዚህ አይነት አስተያየት ያላችሁ ሰዎች፣ እንደነዚህ አይነት ነገሮች ያልገባን ነገር አለና ይሰራልን የምትሉ ካላችሁ comment ላይ ብታስቀምጡልን ይደርሰናል፣ አየዋለሁ። እኔም ስላዳመጣችሁኝ አመሰግናለሁ።